በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሞትን ድል አድርጎ በታላቅ ኃይልና ግርማ የተነሳ የሰይጣንን ኃይል ያሰረ፣ ሙስና መቃብርን ያጠፋ፣ አዳምና ሔዋንን የሰው ልጆች ሁሉ ነፃ ያወጣ፣ ከትንሣኤውም ጀምሮ ለሰው ልጆች ሁሉ ጥንተ አብሶን አጥፍቶ መርገመ ሥጋ መርገመ ነፍስን ደምስሶ የዘላለም ደስታ መንግሥተ ሰማያትን የሰጠን እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንደምን አላችሁ? በዚህም ያላችሁ ድምፁም የሚሰማችሁ በሁሉም ስፍራ ያላችሁ ሁላችሁ እንኳን ለብርሃነ ትንሣኤው አደረሳችሁ። አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ኃይለ ቃል ጥያቄያዊ ኃይለ ቃል ነው። ክርስቶስ ከሞት ሲነሳ ድንጋዩን ፈንቅሎ ነው ወይስ እንደተዘጋ? ይሄ ነው የዛሬው መማሪያችን። ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን የገለጸ እግዚአብሔር ለእኔና ለእናንተም ይግለጽልን። የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ ይሁን። የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷ አይለየን። ፍቅሯን በልቡናችን ጣዕሟን በአንደበታችን ጸጋዋን በሰውነታችን ያድርግልን። ክርስቶስ ከሞት ሲነሳ ድንጋዩን ፈንቅሎ ነው የተነሳው ወይስ መቃብሩ እንደተዘጋ ነው? ምን መልስ አላችሁ? ምን ታስባላችሁ? ክርስቶስ ሲነሳ መቃብሩ እንደተዘጋ ነው የተነሳው ወይስ ፈነቃቅሎ ነው የተነሳው የሚለውን እሱን ነው የምንነጋገረው። ምክንያቱም ሰላምታ ስንሰጣጥ በበዓለ 50 አንዱ ራሱ የምንለው በዐቢይ ኃይል ወሥልጣን እንላለን እና በታላቅ ኃይልና ስልጣን የተነሳው እንላለን። እና ታዲያ በዛ ጊዜ ሲነሳ በታላቅ ኃይልና ግርማ ሲነሳ እንዴት ነው የተነሳው? ምን ታስባላችሁ? ቤትም ያላችሁ እየተከታተላችሁ ያላችሁ፣ በዚህም ያላችሁ ይሄ ድምፅ የሚሰማችሁ ሁሉ በጠቅላላ ምን ትላላችሁ? መልሳችሁ ምንድን ነው? ምን እንደምታውቁት? እንደተዘጋ ነው የተነሳው? ፈነቃቅሎ ነው የተነሳው? አንዳንድ ጊዜ መዝሙሮች በዘማሪያን የሚዘመሩ መዝሙሮችን ስንሰማ ከዶግማው ከእምነቱ ጋር አንዳንዴ የማይመሳሰሉ ግን ለዜማ ብቻ የሚያሳምሩ ልትሰሙ ትችሉ ይሆናል። እነዛ አንዳንዴ በውስጥ አንዳንድ ምስጢራትን ሊያፋልሱ ይችላሉ። አሁን አንድ መዝሙር አለ። ለምሳሌ በደንብ የሚዘመር መዝሙር ነው። ኢየሱስ በኩለ ሌሊት ተነስቷል የሚል አለ። አሁን ሁሉም ሰው ይዘምረዋል። እዩና እመኑ ሰዎች የሚለው መዝሙር ላይ ለምሳሌ መቃብሩ ተፈነቃቅሏል ነው አይደል የሚለው? እሱ ላይ መቃብሩ ተፈነቃቅሏል፣ ኢየሱስ በኩለ ሌሊት ብሎ ነው አይደል የሚናገረው? ግን ኢየሱስ በኩለ ሌሊት ነው የተነሳው? ስንት ሰዓት ነው የተነሳው? 10 ሰዓት ከሌሊቱ። አሁን ለምሳሌ ማርያም መግደላዊት ምንኛ ታደልሽ። አሁን የመሪጌታ ፀሐይ ብርሃኑ ቅድም አሁን ስንዘምር ማርያም መግደላዊት ምንኛ ታደልሽ፣ ከሰው ሁሉ ቀድመሽ ትንሣኤውን አየሽ የሚል አለ አይደለ? አሁን ለምሳሌ ከሰው ሁሉ ቀድማ ስንል እመቤታችን ሰው ነች፣ ግን እመቤታችን አትቀድምም። የዛሬ 20 ዓመት ሳስተምር እመቤታችን ነች ቀድማ ጌታን ሌሊት ያገኘችው ብዬ ሳስተምር የተቃወሙኝ አንዳንድ ሰዎች ነበሩ። ምክንያቱም ወንጌሉ ላይ ስላልተጻፈ ነው። አሁን አሁን ግን እግዚአብሔር ይመስገን ጥሩ ጥሩ መምህራን ኢትዮጵያም ስለምሰማ እንደዚህ እንደዚህ አይነት ነገሮችን ሲናገሩ ሰምቻለሁ። ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ መቃብሩን ፈንቅሎ ነው የተነሳው ወይስ እንደተዘጋ ነው የተነሳው የሚለውን ነው። አምስት ነገሮችን ዛሬ እንመለከታለን። አሁንም አምላካችን መንፈስ ቅዱስ ከኔና ከእናንተ ጋር ይሁን። አምስት የተዘጉ ከዚህ ሁሉም የሚገናኙ የተቆለፉ የተዘጉ ነገሮችን እናያለን። አንደኛ፣ እግዚአብሔር ሔዋንን ከአዳም የግራ ጎን ሲፈጥር። ሁለተኛ፣ ሕዝቅኤል ያየው የመቅደሱ የምስራቅ በር። ሶስተኛ፣ እመቤታችን ቅድስት ድንግል ማርያም በሕቱም ድንግልና ጌታን ስትወልደው። አራተኛ፣ ኢየሱስ ክርስቶስ ከመቃብር ሲነሳ። አምስተኛ፣ በተዘጋ በር ሰላም ለእናንተ ይሁን ብሎ ለደቀ መዛሙርቱ ሲገለጥላቸው። እነዚህ በእኛ ቅድስት ቤተክርስቲያን አስተምሮ ልዩ ልዩ ነገሮች ሲሆኑ ሁሉም በሚስጥር የሚገናኙበት አለ። በተለይ የአዳም የግራ ጎን፣ የሕዝቅኤል የመቅደሱ የምስራቅ በር፣ እመቤታችን በድንግልና ጸንሳ በድንግልና መውለዷ፣ እንደተቆለፈ በሩ መግባቱ፣ እነዚህ ሁሉ የሚያስተምሩን ነገሮች አሉ። እግዚአብሔር አምላክ አዳምን ፈጥሮ ሔዋንን ሲፈጥር ከግራ ጎኑ ፈጥሯታል። ከግራ ጎን ሲፈጥር ግን ልክ ቀዶ አጥንትን ማውጣት አይደለም፣ ቀዶ አይደለም ያወጣው። ከግራ ጎኑ አንድ አጥንት ወሰደ። ከዛ በኋላ ሔዋንን ሰራ። ይሄ ደግሞ ሚስጥሩ የሚያመጣልን ወዴት ነው? ልብ በሉ። ከአዳም የግራ ጎን ምን አድርጎ ነው የፈጠረው? ሴት አድርጎ ፈጠረ። ስለዚህ ሴት ከማ ተገኘች? ከወንድ ተገኘች። ማ ከማ ማለት ነው? አዳም ከሔዋን ከማ ተገኘች? ከአዳም። ኋላ ላይ ደግሞ አዳም ከማ ተገኘ? ከሔዋን። ምን ማለት ነው? ዳግማዊ አዳም ከዳግማዊት ሔዋን። ኢየሱስ ዳግማዊ አዳም ይባላል። እመቤታችን ደግሞ ዳግማዊት ሔዋን ትባላለች። ስለዚህ ያኔ ከግራ ጎን ያለ እናት ከግራ ጎን ከወንድ አጥንት ወስዶ ሴት ያደረገ እግዚአብሔር ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል እንደሚባለው ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም ደግሞ ዳግማዊ አዳም ኢየሱስ ክርስቶስ ሲወለድ ያለ አባት፣ ይሄኛውና ያኛው ተመልከቱ፣ ንጽጽር ነው፣ ንጽጽር ነው። ሔዋን ስትመጣ ከወንድ ነው፣ እናት አልነበረችም። ዳግማዊ አዳም ኢየሱስ ከእመቤታችን ከዳግማዊት ሔዋን ሲመጣ አባት የለም። ስለዚህ ያ ለእመቤታችን በሕቱም ድንግልና ጸንሳ በሕቱም ድንግልና ለመውለዷ ትልቅ ምሳሌና አብነት ነው። ሕዝቅኤል የተመለከተው የምስራቁ በር፣ ነቢዩ ሕዝቅኤል ይህንን የተመለከተው በ44ኛው ምዕራፍ ላይ ነው። ሕዝቅኤል ነቢይ በረከቱ በሁላችን ላይ ይደርልን፣ የነቢዩ በረከት። በ44ኛው ምዕራፍ ቁጥር 1ና ቁጥር 2 ላይ ነቢዩ የሚናገረው ቃል እንዲህ ይላል። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ተመልከቱ። አሁን የምስራቁ በር እንደተዘጋ ነው። የሰራዊት ጌታ እግዚአብሔር ገብቶበታል። እንደተቆለፈ ነው የገባው፣ እንደተቆለፈ ነው የሚወጣው። ለጊዜው መቅደሱን ምስጢር ነው የሚነግረው። ፍጻሜው ግን የምስራቅ በር የተባለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። በረከቷ በሁላችን ላይ ይደር። ቅዳሴ ስታስቀድሱ የተቀመጣችሁ ተነሱ የሚል ቦታ ትዝ ይላችኋል። ለትነብሩ ተንሱ ይላል። የተቀመጣችሁ ተነሱ። ከዛ ቀጥሎ ምንድን ነው የሚለው? ወደ ምስራቅ ተመልከቱ ይላል አይደለ? ውስተ ጽባሕ ነጽሩ ይላል። ወደ ምስራቅ ተመልከቱ። ወደ ምስራቅ ተመልከቱ ሲል እዚህ ጋር የምናስተውላቸው ነገሮች አሉ። ወደ ምስራቅ ተመልከቱ። አንድ ምጽአቱን አስቡ ነው። እናስተውል ይላል ቀጥሎ። ምጽአቱን አስቡ ነው። ከምስራቅ ነው አመጣጡ። መዝሙረ ዳዊት 49ኛው ላይ እንደተጻፈው እግዚአብሔር ገሃደ ይመጽእ ወአምላክነ ኢያረምም የሚለው ላይ ከምስራቅ ከጽዮን ከውበቱ ይመጣል እግዚአብሔር ይላል። ቅዱሳን ሁሉ ሰብስቡለት ይላል። ስለዚህ ቅዳሴው ላይ ወደ ምስራቅ ተመልከቱ ሲባል እንዞራለን ማለት አይደለም። ለምሳሌ እርስ በርሳችሁ ሰላም ተባባሉ ሲባል አንድ ቦታ ሰላም የምንባባልበት አለ አይደል? በቄስ ከቄስ፣ ዲያቆን ከዲያቆን፣ ምዕመን ከምዕመን ነው። ህጉ እንደዛ ነው። በአራቱ አቅጣጫ አንዳንድ ሰው ዝም ብሎ በአራት አቅጣጫ የሚሰገድ ነው የሚመስለው። መስገድ ሳይሆን ይቅር በሉኝ ነው። ቂምና በቀል አይኑርባችሁ ነው። ተመልከቱ። በአምኃ ቅድሳት ነው። በተቀደሰች ሰላምታ አሰጣጥ በበይናቲክሙ እርስ በርሳችሁ ቄሱ ከቄስ፣ ዲያቆኑ ከዲያቆን፣ ምዕመናን ከምዕመናን፣ ወንዱ ከወንድ ሴቱም ከሴቱ፣ ሁሉም ብቻ በሁሉም። ስለዚህ ልክ እንደዛ ወደ ምስራቅ ዙሩ ሲባል አንዞርም። ከመቀመጫም ተነሱ ማለት በቅዳሴ ሰዓት ያመመው በጣም የደከመው ሰው ካልሆነ በስተቀር ቅዳሴ ላይ ብሱ አይቀመጥም። የተቀመጣችሁ ተነሱ ሲባል ከወንበሩ ብድግ ይላል። ጥሩ ግን ልባችሁ ይነሳ ነው። ትንሣኤ ልቡና ነው። ትንሣኤ ልቡና ያለው ሁለተኛው ሞት አይሰለጥንበትም ነው። ያኛው ትንሣኤ ሁለተኛው ትንሣኤ የመጀመሪያው ትንሣኤ የሚለው ትንሣኤ ልቡና ነው። ሁለተኛው ትንሣኤ የሚለው ኢየሱስ ክርስቶስ የሚመጣበትን ነው። የመጀመሪያው ትንሣኤ ትንሣኤ ልቡና ያለው ሁለተኛው ሞት አይሰለጥንበትም ማለት የነፍስ ሞት አይሰለጥንበትም። እግዚአብሔር በስጋም በነፍስም ከክፉ ነገር ይሰውራችሁ። ወደ ምስራቅ ተመልከቱ ሲል አንድ የጌታን አመጣጥ አስቡ። ሁለት ምስራቅ እጹት እመቤታችን ናት። እመቤታችንን አስቧ፣ በምልጃዋ ታስባችሁ አሁንም ሁላችንን ታስበን። ስለዚህ እመቤታችንን ነው አስቧል። ከእመቤታችን መወለዱን አስቡ። ከምስራቅ እንደሚወጣ ከእመቤታችን ነው የተወለደው አምላካችን። ከፋራን እንደሚመጣ ኃያል ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዷል። በሕቱም ድንግልና ጸንሳ በሕቱም ድንግልና ወልደዋለች። ስለዚህ የሕዝቅኤል ትንቢት ፍጻሜው እመቤታችን ቅድስት ድንግል ማርያም እግዚአብሔር እርሱን ኢየሱስ ክርስቶስን በሕቱም ማኅፀን በሕቱም ጸንሳ በሕቱም መውለዷን ሲያመለክት ነው ነቢዩ ያን የተናገረው። ስለዚህ የተዘጋ በር ነው፣ ማንም አይገባበትም ይላል። እመቤታችን ድንግል ማርያም ስትጸንስም ድንግል ነች። ከመጽነሷ በፊት ድንግል ነች። በጸነሰች ጊዜም ድንግል ነች። ከጸነሰችም በኋላ ድንግል ነች። ጊዜ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ የሚባለው እሱ ነው። ከመውለዷ አስቀድሞ ቅድመ ወሊድ፣ ከመውለዷ አስቀድሞ ጊዜ ወሊድ፣ በወለደች ጊዜ ድህረ ወሊድ፣ ከወለደችም በኋላ እመቤታችን ምንድን ናት? ድንግል ናት። ዘላለማዊ ድንግል ናት። ለስም አጠራሯ ክብር ምስጋና ይግባት። ብዙዎች ይህ አይገባቸውም። ከአዳም የግራ ጎን አጥንት ሲወሰድ የወንዶች የግራ ጎን ምንም አይነት ምልክት የለውም። አለው ምልክት የለም። ከእመቤታችን በድንግልና ሲወለድ በድንግልና በድንግልና ሲወለድ ድንቅ ነው። አንድ ሰው ፊቱን በመስታወት ሳይ ሰብሮ ገብቶ አይደለም። ፊታችሁን በመስታወት ታያላችሁ አይደል? እዛ ውስጥ ትታያላችሁ። ሰብራችሁ ገብታችሁ ነው መስታወት ውስጥ። ይሄ እንኳን እንደው ዝም ብሎ ተራው ነገር አስቡት። አምላክ ምን ይሳነዋል? ስለዚህ ነብዩ ሕዝቅኤል የነገረንን ነው በኦርቶዶክስ ተዋሕዶ ቤተክርስቲያናችን ሁልጊዜ የምንናገረው። ራሱ እግዚአብሔር ነው የነገረው ለሕዝቅኤል። ሕዝቅኤል ለጊዜው የመቅደሱ ምስጢር ተመልከት። አማናዊቱ ምስጢር መቅደስ ማነች? ድንግል እመቤታችን። ዳዊትና ናታን ትዝ ይሏችኋል። ሱባኤ የገቡት መዝሙር 131 የተናገረው ዳዊት አሁን ሰማነው ድምፁን በኤፍራታ ሰማነው እያለ የተናገረው ተነስ አንተና የመቅደስ ታቦት እያለ የተናገረበትን እግሮቹ ለቆሙበት ስፍራ እንሰግዳለን እያለ ከሆድ ፍሬ በዙፋን ላይ ያስቀምጣለሁ ያለ ታሪኩን መሰላችሁ ባጭሩ ዳዊት አንድ ቀን ትክዝ ብሎ ከቤተ መንግስቱ በር ላይ ቁጭ ብሏል። ነቢዩ ናታን መጣ። ሲያየው ፈዟል፣ ደንግዟል። ዳዊት ንጉስ ምን ሆነሃል?
ፈዛሃል፣ ምን ሆነህ ነው አለው። ለምን አላዝን አለው። ምን ሆነህ የምታዝነው አለው። አይ እኔ በአማረ ቤተ መንግስት እየኖርኩ የእግዚአብሔር ታቦት በድንኳን ውስጥ ስትቀመጥ፣ እኔ እንኳን በአማረ ቤት የእግዚአብሔር ማደሪያ በድንኳን ውስጥ አለው። ታዲያ እግዚአብሔር ጠላት አጥፍቶልሃል፣ አታንጽም፣ ተነስ አለው። አንተስ ብትሆን በጸሎት አትረዳኝም አለው። ሱባኤ እንግባ ብለው ተያይዘው ዋኢ ካለበት ዕፅ ልምላሜ ከሌለበት ወደቁ፣ በረሃ ገቡ ሁለቱ። ምን ለመስራት? የእግዚአብሔር ቤተ መቅደስ ሊያዩ። ከዛ በኋላ ዳዊት መቅደሱን ማን እንደሚሰራ አልተገለጠለትም። ለነቢዩ ለናታን መቅደሱ ማን እንደሚሰራው ተገለጠለት። ለናታን ምን አለው? እዛ ሁለቱም እንኳ አንድ ላይ ሱባኤ ሆኖ ነው። እግዚአብሔር መጥቶ ለናታን፣ ዳዊት አልሰማም እሱን። ናታን ቤተ መቅደስን የሚሰራልኝ ዳዊት አይደለም፣ ከሱ የሚወለደው ከወገቡ የሚወጣው ልጁ ሶሎሞን ነው የሚሰራልኝ። ከዛ በኋላ ዳዊት መቅደስ ለመስራት ነበር የገባው። ሌላ መቅደስ ታይቶ ወጣ። በጣም ነው የሚገርመው። ይገርመኛል ይሄ ታሪክ። ዳዊት መቅደሱን ነው ሊሰራ፣ ታቦቱ የሚያድርበትን መቅደስ ሊሰራ አሰበ። እሱን ምስጢር ለማን ነገረው? ለነቢዩ ናታን። በረከቱ ይደርባችሁ በሁላችሁ ላይ። እንደገና ታቦቱ ኢየሱስ የሚያድርበት አማናዊት መቅደስ ደግሞ አለች። ይሄኛው መቅደስ በምጽአት ይፈርሳል፣ ምንም ጥያቄ የለው። አሁን የሰራነው መቅደስ ሁሉ በምጽአት የለም። ዘላለማዊ መቅደስ የምንላት እመቤታችን የማትፈርስ፣ ያቺ የማትጠፋ መብራት፣ አባ ኤፍሬም በውዳሴ ማርያም ቅዳሜ ላይ የሚናገራት የማትጠፋ መብራት፣ የማትፈርስ መቅደስ፣ ለዳዊት ያ ኢየሱስ የሚያድርበትን አማናዊቱን መቅደስ እመቤታችንን ያሳየው። ሁለቱም ወጡ። ዳዊት ለናታን የተገለጸው ለዳዊት አልተገለጸም። ለዳዊት የተገለጸው ለናታን አልተገለጸም። ናታን ነቢዩ ወጣና ዳዊት እንግዲህ አንተ ድንበር አስፋ፣ ጠላት አጥፋ፣ ከወገብህ የሚወጣው ልጅ ሶሎሞን ነው መቅደስ የሚሰራልኝ አለው። አይ እኔም እኮ ሌላ መቅደስ እኮ ዋናዋን መቅደስ እኮ አሳየኝ አለው። ማንን አየህ? ከወገቤ የምትወለደዋን እኮ አዳምና ሔዋን ስንቅ አድርገዋት ከገነት የወጧትን የእኛ የሁላችን መዳኛ እኮ እናቱን እኮ አሳየኝ ከእሷ እንዴት እንደሚወለድ። ከዛ በኋላ ወጣና ነው መዝሙር 131ን ትንቢት የተናገረው። ተመልከቱ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም እያለ በጫካ ኦመ ገዳም የሚለው ይሄን የእኛን ጭቃ ሰውነታችንን እኮ ነው። በዚህ ውስጥ አገኘ ነው፣ በዚህ ውስጥ አገኘ ነው እያለ ይናገራል። እና እመቤታችን ቅድመ ጸኒስም ጊዜ ጸኒስም ድህረ ጸኒስም ድንግል፣ ቅድመ ወሊድም ጊዜ ወሊድም ድህረ ወሊድም ድንግል ናት። ለስም አጠራሯ ክብር ምስጋና ይግባት። ምልጃዋ ከሁላችን ጋር ይሁንልን። በምትሿት ጊዜ ፈጥና ትደርስላችሁ። ስለዚህ አዳም ጎን ሔዋንም የምስራቁ በር ለሕዝቅኤል እንደተቆለፈ ገብቶ እንደተቆለፈ መውጣት፣ እንደገና ደግሞ ከእመቤታችን ከቅድስተ ድንግል ማርያም ሲወለድ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዷል። አንዳንድ ሰዎች ግራ ይገባቸዋል። በተለይ የማቴዎስን ወንጌል ሲያነቡ የማቴዎስ ወንጌል ላይ መጨረሻ ላይ ምዕራፍ 1 ላይ የበኩር ልጇን እስክትወልድ ዮሴፍ አላወቃትም የሚለው ብዙ ሰዎችን ያሳስታቸዋል። ብዙ ሰዎችን ያሳስታል። አርቃዲዎስ የሚባልም ንጉሥ እንትን ይለው ነበር፣ ግራ ይገባው ነበር። ደግነቱ በዘመኑ ጥሩ ጥሩ መምህራን ነበሩ። ከነዛ ውስጥ አንዱ ቅዱስና ሊቅ ዮሐንስ አፈወርቅ ነው። በረከቱ በሁላችሁ ይደር። ይሄ ንጉሱ ያውቀዋል ዮሐንስ አፈወርቅን እና ሁልጊዜ ይታሰበዋል። ምን ማለቱ ነው ማቴዎስ እንዲህ ብሎ የሚለው? እንዴ አዳም ሔዋንን አወቀ እንደሚለው ነው እንዴ ይሄ ነገር እያለ ያስብ ነበረ። በኋላ ሁሌ ዮሐንስ አፈወርቅ መጥቶ ተጫውቶ ከሱ ጋር ሌላ የእግዚአብሔር ቃል ተነጋግሮ ብዙ ነገር ጸልዮለት ባርኮት ሲሄድ ጥያቄው ትዝ ይለዋል። ሳልጠይቀው ቅዱስ ዮሐንስ አፈወርቅን ዛሬ ይላል። ሌላ ቀን ቆይ ጠይቀዋለሁ ሲመጣ፣ ሌላ ቀን ሲመጣ ሲረሳው አንድ ቀን ተገጣጠመለት። ኧረ ዮሐንስ አፈወርቅ አንተ ዮሐንስ አፈወርቅ በብዙ መንገድ ዮሐንስ አፈወርቅ ተብሏል። አንዱ በደንብ ያስባለው ይሄ ነው። ዮሐንስ ለመሆኑ ማቴዎስ እንዲህ የሚለው የበኩር ልጇን እስክትወልድ ድረስ አላወቃትም ብሎ የሚጽፈው ማቴዎስ ከዛ በኋላ አውቋታል ማለት ነው እንዴ? እባክህ ንገረኝ ብሎ ማቴዎስ የሚጽፈውን ምዕራፍ 1 ላይ ቁጥር 25 ላይ የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ ብሎ ጠራው የሚለውን ቃል ጠቅሶ ዮሐንስን ይጠይቀዋል። ዮሐንስ በመጀመሪያ በተግሳጽ ቃል ነው የተናገረው። ከመዝ ኢትበል ንጉሥ፣ ንጉሥ እንዲህ ካፍህ ሁለተኛ እንዳይወጣ አስበኸዋል፣ ተናግረኸዋል። ከአሁን በኋላ ግን እንዳትደግመው። መጀመሪያም ማሰብ አይገባም። ተመልከቱ፣ መጀመሪያ ማሰብ አይገባም። ካሰቡም ካፍ ማውጣት አይገባም፣ መናገር አይገባም። ከተናገሩም መድገም አይገባም አለው። ከመዝ ኢትበል ንጉሥ። እና ታዲያ ምንድን ነው አለው። እንዴ ንጉሥ አርቃዲዎስ አምስት ነገሮችን ዮሴፍ እስከሚያይ እኮ ያቺ የሚጠብቃት ወላዲተ አምላክ መሆኗን እኮ አላወቀም ነበረ። በወለደችው ጊዜ እኮ ነው ስሙን ኢየሱስ ብላ መልአኩ አናግሮት እረኞች ሲመጡ፣ ሰብአ ሰገል ሲመጡ፣ ኮከቡ ሲመጣ፣ አምሃ ይዘው ሲቀርቡ፣ መላእክት ሲዘምሩ፣ እረኞች አብረው ሲቀድሱ፣ ለካችማ ጠብቃት ያለኝ ለሰው ልጆች ሁሉ ቤዛ ትሆን ዘንድ የተሰጠች በብሉይ ነቢያት የተናገሩላት አይደለችም እንዴ ብሎ ከእሷ ጋር መከራ ሊቀበል መረጠ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አንዳንድ ሰዎች ግን በስተት ውስጥ ይወድቃሉ። አዎ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ከሙታን ሲነሳ ድንጋዩን ፈንቅሎ ነው ወይስ አልፈነቀለም ለሚለው ይሄ ሁሉ ምሳሌ ይሆናችኋል። ጌታችን ከመቃብር ሲነሳ እንደተዘጋ ነው፣ እንደተዘጋ ነው። ልክ በዝግ ቤት ገብቶ ሰላም ለእናንተ ይሁን ሲላቸው በዮሐንስ ወንጌል ምዕራፍ 20 ላይ ስንመለከት ከቁጥር 20 ጀምረን ቁጥር 26 ላይ ስንመለከት ክብርን ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ መጀመሪያ በሩ እንደተዘጋ ገብቶ ሰላም ለእናንተ ይሁን አላቸው። ዲዲሞስ የተባለው ቶማስ አልነበረም። ከዛ እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና በሳምንቱ መጥቶ እንደገና ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆችና ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው። ይህ በዮሐንስ ወንጌል ላይ ተጽፎ የሚገኘው ቃል ነው። ወመሲዮ በይእቲ ዕለት ዘውእቱ እሁድ ሰንበት፣ እሁድ በተባለ ሰንበት የቅዳሜ ምሽት ንጋት እሁድ ጠዋት ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሩ እንደተዘጋ ደቀ መዛሙርቱ በዝግ ቤት ውስጥ እንዳሉ፣ ምክንያቱም ፈርተው ነበር። በእንተ ፍርሃቶሙ ለአይሁድ ይላል። አይሁድም ፈርተው በዛ ውስጥ ነበሩ። ከዛ በኋላ ወመጽአ እግዚእ ኢየሱስ ወቆመ ማእከሎሙ ወይቤሎሙ ሰላም ለክሙ። በሩ እንደተቆለፈ በዕፅው ኆኅት ገብቶ እጁን አሳይቶ ሰላም ለእናንተ ይሁን አላቸው። አሁን ልብ በሉ፣ ከመቃብር ሲነሳ እንደተዘጋ ነው ብያቸዋለሁ። ድንጋዩን ታዲያ ማን ያንከባለለው? መልአኩ ነው። ማርቆስ ወንጌል ምዕራፍ 16ን ተመልከቱ ከቁጥር 1 ጀምሮ። እነ ማርያም መግደላዊት፣ ሌሎቹ ማርያሞች በአንድ ላይ ሆነው ወደ መቃብሩ ሲሄዱ እንደውም ትልቅ ጭንቀት የነበራቸው ምንድን ነው? ድንጋዩን ማን ነው የሚያንከባልልልን? ትልቅ ድንጋይ ነው እያሉ ይሄዱ ነበር። በደረሱ ጊዜ ግን መልአኩ ገልብጦት ድንጋዩ ላይ ምን ብሏል? ቁጭ ብሏል። ከዛ በኋላ ምን አላቸው? ኑና እዩ፣ የለም ተነስቷል አላቸው። ድንጋዩንም መልአኩ ያነሳው ለምንድን ነው? ለትንሣኤው ምስክር እንዲሆን፣ ጌታ በመቃብር ውስጥ እንደሌለ እንዲያዩ። ለዚህ ነው ጴጥሮስና ዮሐንስም ሮጠው ሄደው የገቡት። መልአኩ ድንጋዩን አንስቶት ነው። ጌታችን ክብር ይግባውና ሲነሳ በተዘጋ መቃብር ነው። ወደ ሐዋርያቱ ገብቶ ሰላም ለእናንተ ይሁን ሲላቸው በተቆለፈ ደጅ ነው። ይህም በድንግልና ተጸንሶ በድንግልና መወለዱን ያሳያል። ስጋውስ? ምክንያቱም ከነ ስጋው ነው የተነሳው አለ ጌታ። ከማርያም የተዋህደውን ስጋ ትቶት ተነስቷል ብለው የሚያስቡ ሰዎች አሉ፣ መናፍቃን፣ ከሃዲያን። ምክንያቱም ስጋውን ትቶት እንዳልተነሳ ደግሞ የምናየው በምንድን ነው? ቶማስን ናና ዳሰኝ፣ ናና ዳብሰኝ። እንደውም መንፈስ መሰላቸው። ሉቃስ ወንጌል ምዕራፍ 24 ላይም ቅዱስ ሉቃስ ይጽፋል ቁጥር 39 ላይ ዮሐንስ ወንጌላዊም በዚህ ይጽፋል። ለምሳሌ ተመልከቱ። ጌታ መጣ። ከዛ በኋላ ተገለጠላቸው። እንደ ተዘጋ ነው የገባው። ሰላም ለክሙ አላቸው። እነሱ በዛ ጊዜ ምን መሰላቸው ይላል? መንፈስን ያዩ መሰላቸው። ምክንያቱም በተዘጋ በር ሲገባ መንፈስ ነው ብለው አሰቡ። ምንድን ነው አሉ። ግራ ገባቸው። ብዙ ተአምራት ያውቃሉ፣ ግን የደረሰበት የኢየሱስ ክርስቶስ መከራ እውነት ከሞት ተነሳ ወይ የሚለው ለሐዋርያቱ ወዲያው ለማመን ተቸግረዋል። የደረሰበት መከራ 6666 ጅራፍ፣ ያ ሁሉ ስቃይ፣ ያ ሁሉ መከራ ያ ደርሶበት እውነት ኢየሱስ ክርስቶስ ከሞት ተነሳ ወይ የሚለው እጅግ ከባድ ነበር። ስለዚህ ጌታችን ኢየሱስ ክርስቶስ ያንን ስጋውን በመቃብር ትቶት እንዳልተነሳ የምታዩበት ምክንያት ምንድን ነው? ኑና እዩ ዳብሱኝ ይላቸዋል። ሉቃስ ወንጌል 24 ላይ። ቶማስንም ምንድን ነው የሚለው? ቶማስ እንደውም እኔ አላምንም እጆቹን ካላየው በጎኑ ጣቴን ካላገባሁ ብሎ ቶማስ ይሄንን ተናግሮ ስለነበር ጌታ ኢየሱስ መጣና አምጽእ አጽባኢተከ ዝየ ወርኢ እደውየ ወሀብ እዴከ፣ ና እይ፣ እጅህን አምጣ ክተት። ነካው። ቶማስ መጣና ቶማስ መጥቶ ሲነካው ወዲያውኑ አቃጠለው ቶማስን። ከዛ አንድ ድምፅ አሰማ ጮሆ፣ እግዚእየ ወአምላኪየ ነው ያለው። ቀጥላችሁ ተናገሩ እስቲ፣ ሁላችሁ በሉት እስቲ፣ እግዚእየ ወአምላኪየ። ወምንድን ነች እዚህ ጋር ትርጉሟ? ወ ትርጉሟ ምንድን ነው? አሁን በተለያየ ዩቲዩብ ላይ በተለያየ ቲክቶክ ላይ እንኳን፣ ቲክቶክ አይቼ አላውቅም። እርግጥ አንዳንድ ሰዎች ሲናገሩ ነው የምሰማው። ስለ ክርስቶስ የስጋዊ ምስጢር ረቂቅ የሆነውን የሃይማኖት አበውና የግዕዙን ምስጢር ሳይረዱ ብዙዎች ለመናገር ሲሞክሩ ሲሳሳቱ ያለ። እግዚእየ ወአምላኪየ ወ የምትለዋ እዚህ ጋር ትርጉሟ ም ነች እንጂ ና and አይደለችም። እግዚእየ ወአምላኪየ ጌታዬ አምላኬም ማለት ነው። እስቲ በሉት ጌታዬ አምላኬም፣ ጌታዬ አምላኬም። ተመልከቱ፣ አምላክ ወሰብ ሲባል ወ አጫፋሪ conjunction፣ የእንግሊዘኛው and የአማርኛው እና አይደለም፣ ወይም ና አበበና ከበደ እንደምንለው አይደለም። አምላክ ወሰብ፣ አምላክም ሰውም። ድንግል ወእም እንላታለን እመቤታችንን። ይሄም ወ ልክ እንደዚሁ ነው የሚተረጎመው ድንግል ወእም። ምክንያቱም ድንግል ወእም and እና አድርገን የምንተረጉመው ምን ማለት ነው? ድንግል ወእም ማለት ድንግልና እናት። ድንግል እና እናት ሲባል ሴቶች ከመውለዳቸው በፊት ድንግል ናቸው፣ ከወለዱ በኋላ ድንግል አይደሉም። ስለዚህ ድንግልና ነበራቸው፣ እናት ሆነዋል። ድንግልም እናትም በአንድ ላይ አስተባብሮ ነው ይሄ ነገር። ለዚህ ነው እንደተቆለፈ ገብቶ እንደተቆለፈ ወጣ። ይሄ ነው ተአምሩ። የእመቤታችን እኮ ትልቁ ተአምር በድንግልና ጸንሳ በድንግልና መውለዷ ነው። የኢየሱስ ክርስቶስ ትልቁ ተአምር የሰጠን እኮ ምልክት ይሆናቸው የተባለው በድንግልና ጸንሳ በድንግልና መውለዷን ነው። ኢሳይያስ 7:13 ላይ ይሄ ነው ምልክቱ ብሏቸዋል። ለዓለም የተሰጠው ትልቁ ምልክት ኢሳይያስ 7:13 ድንግል በድንግልና ጸንሳ ትወልዳለች ነው። ድንግል በድንግልና ጸንሳ ትወልዳለች። ይሄ ነገር እንዴት ይሆናል ብሎ ቅድመ ልደተ ክርስቶስ ወደ 275 ዓመተ ምህረት የታላቁ እስክንድር ስልጣን፣ ታላቁ እስክንድር በ32 ዓመቱ ከሞተ በኋላ ለአራት ተከፍሏል። የ Hellenistic civilization፣ የ Hellenistic empire ለአራት ሲከፈል አንዱ የመጣው በጥሊሞስ የሚባል ነው። በበጥሊሞስ ዘመን መጽሐፍ ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ተተርጉመዋል። ይህ ትርጉም LXX የሚል ትርጓሜ ያለው 70 ማለት ነው፣ ወይም Septuagint ይባላል። እኛ የሰባው ሊቃናት ትርጉም እንለዋለን። የዛን ጊዜ ከ Hebrew ወደ ግሪክ በሚጻፍበት ጊዜ፣ ከዕብራይስጥ ወደ ግሪክ ቋንቋ ሲጻፍ 70 ሊቃናት፣ 72 ናቸው በሙሉ ቁጥራቸው 70 ተብለው መጽሐፉም LXX የተባለው 70 ማለት ነው። ቁጥሩ የሮማን Septuagint የግሪክ ነው። የኢሳይያስ ትንቢት የደረሰው ስምዖን ለተባለው ቅዱስ ነው። ስምዖን ጌታ የተወለደ ጊዜ በ40 ቀኑ መቅደስ ውስጥ ያገኘው ነው። ስምዖን አረጋዊ የጌታን መወለድ ሳታይ አትሞትም ተብሎ ከዛ በኋላ ነው እንደ ቃልህ ባሪያን አሰናብት ተብሎ የተናገረው። ለምንድን ነው? ያቺ ቃል ስላለች ነው። ያቺ ቃልን እኛ ብቻ ነን የምናውቃት። በነገራችን ላይ ይሄ ቃል የተገባው ለስምዖን የሆነውን ይሄን ታሪክ እኛ ነን የምናውቀው። በምስራቁ በኦርቶዶክሳውያኑ ዘንድ ነበረ፣ እየተዉት እየተዉት ይረሱታል። በእኛ ዘንድ ግን የሚረሳም አይደለም። ለራሱ ስምዖን የተባለ በዓል ከንዑስ በዓላት ከዘጠኙ የጌታ በዓላት አንዱ ተደርጎ ነው እኛ ጋር ቀልድ የለም በሃይማኖት። ክብር ምስጋና ይግባቸው አባቶቻችን እናቶቻችን ለዚህ ያደረሱን፣ ስሙ የተመሰገነ ይሁን እግዚአብሔር። በዚህ እምነት ውስጥ መኖር ቀላል ይመስላችኋል? እጅግ ከባድ ነገር ነው። ስላላችሁ ቀላል ነው የሚመስላችሁ። ሌላው ግን የለውም፣ ባዶ ቀርቷል። እና ስምዖን ያኔ እድሜው ወደ 200 ያህል የደረሰ ታላቅ ሰው ነው። አጠቃላይ ወደ 500 ዓመት ነው የኖረው ታድሶ እንደገና። በዛ እድሜው ሲጽፍ ኢሳይያስ 7:14 ላይ ድንግል በድንግልና ጸንሳ ትወልዳለች የሚለውን ፈራ። ይሄ የአሕዛብ ንጉሥ ድንግል በድንግልና አንተ የት ነው ጸንሳ የምትወልደው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢቆርጠኝ ሳለና ሴት ጸንሳ ትወልዳለች ብሎ ጻፈ። በሁለተኛው ቀን መጥቶ ሲያየው ሴት የሚለው በድንግል ተተክቷል። ማቀየረው ይላል፣ ሰረዘው፣ ሴት አረገው። በሁለተኛው ቀንም ተቀይሯል። እንደገና ሊሰርዝ ሲል የእግዚአብሔር መልአክ መጣና እጁን ያዘና ስምዖን ይህን ሳታይ አትሞትም፣ ድንግል በድንግልና ጸንሳ ስትወልድ ታያለህ፣ ሕፃኑንም ታቅፈዋለህ፣ እሷንም ታገኛለህ፣ ትባረካለህ አለው፣ ትታደሳለህ አለው። በ40ኛው ቀን መቅደስ ሲሄዱ ያ ሽማግሌ ተነስቶ ሄደ የሚለን ሉቃስ ወንጌል የሚነግረን ምዕራፍ 2 ላይ ይሄንን ነው። አገኘው፣ አቀፈው፣ እመቤታችንም ተናገረ፣ እንደገና ታደሰ ይላል። እግዚአብሔር ከክፉ ነገር ይሰውራችሁ፣ ከእርጅና እነሆ ከክፉ ሐሳብ ሁሉ አዲስ ያድርጋችሁ። እግዚአብሔር ሁላችሁንም ይቀይራችሁ፣ ይለውጣችሁ። እንዲህ ነው የሆነው። እንግዲህ ተመልከቱ፣ ድንግል በድንግልና ጸንሳ ትወልዳለች የተባለው ምልክት ነው። ኢሳይያስ 7:13 ምልክት ነው ነው የሚለው እኮ። ሁሉ ጊዜ እኛ የምናጠነጥነው ምኗ ላይ ነው? ድንግል በድንግልና ጸንሳ ትወልዳለች የምትለዋ ላይ ብቻ ነው። ከሷ በፊት ያለችው ቃል ወሳኝ ነች። ምልክት ነው ይሄ የምሰጣችሁ ይላል። መልካም እንግዲህ ክርስቶስ መጣ። ቶማስንም ዳብሰኝ አለው። ና አለው። ለምን ትጠራጠራለህ? ኢትኩን ናፋቄ አላ እመን፣ አትጠራጠር፣ መናፍቅ አትሁን፣ ናና እመን። ሞትን ድል አድርጌ ተነስቻለሁ። ቀድሜ አልነገርኳችሁም እንዴ? ቀድሜ እኮ ነገርኳችሁ። መልካም ኃይለ ቃላችን ምንድን ነው? ክርስቶስ ከሞት የተነሳው ድንጋዩን ፈንቅሎ ነው ወይስ እንደተቆለፈ የነ ጲላጦስ ማህተም የፈሪሳውያኑ ማህተም ድንጋዩ እንዳለ እንደዛ ነው የተነሳው? መቃብር አይዘውም። ሙስና መቃብር አጥፍቶ፣ ሙስና መቃብር አጥፍቶ ማለት ግን ምን ማለት ነው? ብዙ ጊዜ ስለምትሉት እወቁት። ሙስና መቃብር አጥፍቶ ማለት ምን ማለት ነው? ሙስና ማለት መበስበስ ማለት ነው። አሁን ብዙ ጊዜ ሙስና የምታውቁት እናንተ የእንትን ንግግር ላይ ነው፣ የመንግስት ንግግር ላይ ነው ይመስለኛል። ሙስና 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 ይባላል። እንደውም አንዳንድ ሰዎች እንደ ሙስና ምንድን ነው ስሙን እንትን የምናደርገው ሌላ የምንጠራው ሙስና ብለን ሌባ እንበል እንጂ ፍጥጥ አድርገን ይላሉ። ሙስና ከሌብነት ይበልጣል። አልገባቸውም ዲግሪው የትኛው እንደሚበልጥ። ሙስና ነው የሚበልጠው። ሙስና ማለት በጣም የሸተተና የገማ ሌብነት ማለት ነው። ዝም ብሎ ሌብነት አይደለም። አልገባቸውም ነገሩ። አሁን እንኳን አይደለም ቋንቋው ሌላውም አይገባቸውም። ሙስና መቃብርን አጥፍቶ ማለት በመቃብር ውስጥ በ4 ቀን ዓይን ይፈሳል፣ ሰውነት ይሸታል፣ ትል ይበላዋል፣ ምስጥ ይበላዋል፣ ሰውነት ይበላሻል። ያ የለም በክርስቶስ። እኛም እንደዛ እንደማንቀር እንደምንነሳ አንደኛ ቆሮንጦስ ምዕራፍ 15 ቁጥር 20 ላይ ምን ይላል? ክርስቶስ ለትንሣኤያችን በኩር ሆኖ ተነሳ ይላል። አማርኛው መጽሐፍ ቅዱስ በኩራት ይላል። ስህተት ነው። ይህንም ቆይቻለሁ ከነገርኳችሁ። በኩራት ሆኖ ተነሳ የሚለው ስህተት ነው። በኩራት አይደለም፣ በኩር ሆኖ ተነሳ ነው። ነጠላ ነው፣ ብዙ አይደለም፣ አንድ ነው፣ ኢየሱስ ክርስቶስ ነው። አማርኛው መጽሐፍ ቅዱስ የእንግሊዝኛውን ስለሚከተል ገደል ነው የሚጨምረው ብዙ ሰዎችን። ክርስቶስ አንደኛ ቆሮንቶስ 15:20 ለትንሣኤያችን በኩር ሆኖ ተነስቷል ነው የሚለው። ሙስና መቃብርን አጠፋ ማለት መበስበስን አንድም በሲኦል መውደቅንም ነው። ተመልከቱ። ምክንያቱም አዳም በርደተ መቃብር ርደተ ሲኦል ተፈርዶበት ነበርና በሞተ ስጋ ሞተ ነፍስ ተፈርዶበት ነበርና፣ ስለዚህ መድኃኒታችን ኢየሱስ ክርስቶስ መጣና ተመልከቱ፣ ርደተ መቃብርም ሄዶ ርደተ ሲኦልም በነፍስ ሄዶ መዘበርና ሁለቱንም አጠፋቸው። የስጋንም የነፍስንም መርገም ደመሰሰና አጠፋ። ከእንግዲህ በኋላ ሰላም ሆነ የምንለው እምይእዜሰ ኮነ ፍስሐ ወሰላም ምንል የለ። አሁን ሰላም ሆነ ማለት ምን አይነት ሰላም ማለት? ጥንተ አብሶ ጠፋ። ተመልከቱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ ይላል አለ ማቴዎስ ሲጽፍ 27 ላይ ስለ ስቅለቱ። የቤተ መቅደስ መጋረጃ ለሁለት ተቀደደና አለቶች ምን ሆኑ? ተሰነጣጠቁ። መቃብራት ምን ሆኑ? ተከፈቱ። ማለት መርገመ ስጋ መርገመ ነፍስ ጠፋ ማለት ነው። ዝም ብሎ ተከፈቱ አለ ምልክት አለም ሚስጥር አለው። መርገመ ስጋ መርገመ ነፍስ ጠፋ። የቤተ መቅደስ መጋረጃ ለሁለት ተቀደደ ማለት ይሄ መጋረጃ ለሁለት ተቀደደ ማለት አይደለም። አንዳንዶቹ እንደውም ይሄን በማይሆን ትርጉም ይተረጉሙታል። በተለይ የፕሮቴስታንት አማኞች ነገሩ የመጽሐፍ ድሃ ስለሆኑ ምንም ቢሉ መስማት ነው። እየሳቁም ቢሆን እያዘኑ ማድመጥ ነው። ባዶ ስለሆነ ነው የተቀበሉበት የአውሮፓ ተረት። የቤተ መቅደስ መጋረጃ ለሁለት ተቀደደ ማለት እኛና እግዚአብሔር ተያይተን አናቅም። ተመልከቱ፣ የጥል ግድግዳ ፈረሰ ነው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል አባ ኤፍሬም ነው። በረከቱ ይደርባችሁ። የሰኞ ውዳሴ ማርያም ላይ ይሄም የሚያመጣው ከቅዱስ ጳውሎስ ነው። የሐዋርያው የጳውሎስ በረከት ይደርባችሁ። የተባረከው ሐዋርያ ጳውሎስ በቆላስይስ 2:14 ላይ ምንድን ነው የሚለው? በመስቀሉ ጠርቆ በእኛ የነበረውን የዕዳ ደብዳቤ ሰረዘው ይላል። ክብር ምስጋና ይግባው እግዚአብሔር፣ ስሙ የተመሰገነ ይሁን። ደስ አላላችሁም ሲሰረዝ? እንዴ አትመስሉም። ደስ ብሏችኋል? የዕዳ ደብዳቤ ተሰረዘ ሲባል እንዴት ነው ነገሩ? ይሄ እኮ በየቀኑ የምናመሰግነው ነው። ትንሣኤን እኮ እኛ በየሳምንቱ ነው የምናከብረው፣ በየዓመት እንዳይመስላችሁ። ማናት የሚሏት ሴትዮ በጾም አስበላች ሲሉ ሰምቻለሁ በሁዳዴ ነገር። እሷንም የሚመሯት ሰዎች ስለሚኖሩ እኛ ትንሣኤ በዓመት አይደለም የምናከብረው፣ ብሱ አያውቅም። ትንሣኤ በየሳምንቱ ነው የምናከብረው። በየሳምንቱ ሮብ እኛ ጋር ጌታ የተያዘባት ቀን እየጾምን ነው የምናስባት፣ ሊይዙት የመከሩበትን ቀን። በየሳምንቱ አርብ። ይሄን እንደውም እኔ በደንብ አድርጌ ጽፈዋለሁ። ብዙ ሰው ተማርኩ የሚል ሰውም ሲሳሳት አይቻለሁ በዚህ ጉዳይ ላይ። ጥንተ ስቅለቱ ጥንተ ትንሣኤ የሚለው ነገር ሲምታታበት፣ ትንሣኤን በየሳምንቱ ነው የምናከብረው። ሁልጊዜ እሁድ ፋሲካ ነው። ሁልጊዜ እሁድ ፋሲካ ነው። እንደውም የሚገርማችሁ አሁን አሁን እንደው እየተለመደ መጣ እንጂ ቅዳሴ ስንቀድስ ራሱ የጾም ቀን እንኳ ቢሆን፣ እሁድ ቀን የጾም ቀን እንኳ ቢሆን፣ ግዕዝ ቢሆን የሚቀደሰው ራሱ መርገፉን ተፈስሑ ነው የምንለው እንጂ በወንጌል መራሕከነ አይደለም። አሁን አሁን በዛው እየተለመደ መጥቶ ነው እንጂ ተፈስሑ ከበሮ ምናምን ስለሚል እዛ ጋ ብዙ ጊዜ ለእዝል ብቻ እሁድ እሁድ ሁል ጊዜ፣ እሁድ እሁድ ሁል ጊዜ። ይሄ ነው የቤተ ክርስቲያኗ ሚስጥር። ቅዳሜ ሁል ጊዜ ሰንበትም ነች። ነገ ትንሣኤ ልትገባ ነው ብለን ነው እሁድን ሰንበቴ እንላታለን። ከዛ ስሟን አገር ቤት ያደጋችሁ ሰዎች ሰንበቴ ያለብኝ ሲሉ ሰዎች ሰምታችኋል። ራሱ ጾሙን ምን ብለን ነው የምንጠራው? የአብይ ጾምን ምን ብለን ነው የምንጠራው? የምን ጾም እንለዋለን? ስም የምንሰጠው የምታስታውሷላችሁ? የምን ጾም ነው የምንለው? ሁዳዴ አይደለም? ምን ማለት ነው ሁዳዴ? አንዳንድ ካህናትም ይደነግጣሉ። እኔ አንዳንድ ነገር እያነሳው ስናገር እንዴ ኬት እያመጣ ነው እያሉ። እነዚህ ግን አብዛኛውን ጊዜ ከመናፍቃን ጋር ዝምድና ያላቸው ናቸው። የዛሬ ዓመት ትዝ ይለኛል የዶሮውን ምስጢር ስንናገር ምን ያበሳጫል ደስ ይላል እንጂ እንዲህ ከሆነ ተብሎ ከካሊፎርኒያ ሲሰድበኝ ሲወርድብኝ ነበር። ነገሩ ዩቱብ ሰው ለማግኘት ነበር፣ አላገኘም። ማሳዘነኝ፣ ሰድቦኝም ሳያገኝ ቀረ። ሁዳዴ ከየት ነው ቃሉ የመጣው? ሁዳድ ነው። ሁዳድ ማለት ሰፊ እርሻ ነው። ሁዳዴ ሲባል የኔ ማለት ነው። ስለዚህ አብይ ጾም ሲመጣ ራሱ የኔ ጾም ፍሬ የማገኝበት፣ የኔ እርሻ በረከትን የማፍስበት የኔ ሁዳዴ መጣ ነው የምንለው። አመስግኑት እግዚአብሔርን፣ ስሙ የተመሰገነ ይሁን። ሰንበቴ ሰንበቴ በየገጠሩ ሰንበቴ አባቶቻችን በየገጠሩ ሰንበቴ አለብኝ ይላሉ። ሰንበት አለብኝ አይደለም የሚሉት፣ እየሰማችሁ ነው። ሰንበት አለብኝ አይደለም፣ እንደሱ ነው የሚሉት። ምን አለብኝ ነው የሚሉት? የኔ ሰንበቴ የኔ እሑድ። እንዴት የታደልንን ኦርቶዶክሳውያን በእውነቱ ስሙ የተመሰገነው መድኃኔዓለም አመስግኑት። እግዚአብሔር የተመሰገነ የኔ ሰንበት።
የኔ እንዲህ ነው አባቶቻችን የኖሩት። የኔ እሁድ ፋሲካ በየእሁዱ ነው የማከብራት እንጂ በዓመት ጠብቀን፣ በዓመት የሚደረገው ለዓመታዊው ጾሙን ይዘን ከጾሙ ጋር እንድናከብረው ነው። ከዛ ቀኖቹንም አንረሳም። መጋቢት 27 ጥንተ ስቅለት፣ መጋቢት 29 ጥንተ ትንሣኤ ብለን እናስባለን። ለዚህ ነው ብዙ ሰው ሲምታታበት የሚኖረው፣ ሲምታታበት የሚኖረው። ይሄንን ስርዓት ተጠብቆ እንዲኖር ደግሞ ከእሁድ እንዳይወጣ ያኛው ስርዓት ሲሰራ ቅዱሱና ሊቁ ዲሜጥሮስ በዕለተ ሰንበት እሁድ ትንሣኤ እንድትከበር ያን ደግሞ የመሰለ መንፈስ ቅዱስ ገለጠለትና በየዓመቱ እናከብራለን። ታዲያ ከኛ በላይ ሀብታም ማን አለ? ስሙ የተመሰገነ ይሁን። ረድኤቱ አይለያችሁ፣ ከክፉ ነገር ይሰውራችሁ። ሙስና መቃብርን አጠፋ፣ መበስበስን አጠፋ። መቃብሩ እንደተዘጋ ተነሳ። ስጋውስ ትቶት ነው ወይ የተነሳው? ለመሰላችሁ ስጋውን ትቶት ተነሳ የሚሉ ሰዎች አሉ። ለምሳሌ የተለያዩ ከሃዲያን አሉ። አርዮስ ወልድ ፍጡር በመለኮቱ አለ። ወልድ ፍጡር ነው አለ። ፍጡር ከሆነ እንዴት ይሰገድለታል? ፍጡር ከሆነ እንዴት አምላኬ ይባላል? ቶማስ ምን አለ? እግዚእየ ወአምላኬ፣ ጌታዬ አምላኬም አለና ጮኸ፣ አቃጠለው። ወዲያው ፈወሰው። ወዲያው ፈወሰው። መዳሰሱን ሲያይ ጌታዬ አለ። ቢያቃጥለው አምላኬ አለ። አምላክ ወሰብእ፣ አምላክ ሰው ሆኗልና። ውዳሴ ማርያም የረቡዕ ላይ ስትመለከቱ ለምሳሌ ድንቅ ነገር አባ ኤፍሬም የሚናገረው አለ። ይሄ በሃይማኖት አባቶች ላይ ተዘርዝሮ የተቀመጠ ነው። ምን መሰላችሁ? ቁርባን ሊቆረብ ሲል መልክዓ ቁርባን ሲባል የምታስታውሳለ? ሰላም ለኪ ዘንሰግድ ንብለኪ የሚባለው በግዕዙ ዜማ ነው ያልኩት። ከዛ ደግሞ ምን አለ? ናዛዚትነ እምሐዘን የሚል በዕዝል ዜማ ትዝ ይላችኋል እሱ። ከዛ እዛ ላይ ምን እንለዋለን? ምን እንላለን? ዘመን የማይቆጠርለት በእመቤታችን ማህፀን ሰው ሆኖ እንዴት ዘመን እንደተቆጠረለት፣ ዘመን የማይቆጠርለት እግዚአብሔር ዘመን ተቆጠረለት። ከዛ ምን አለ? በ30 ዘመኑ ዮርዳኖስ ተጠመቀ። ዘመን የማይቆጠርለት አምላክ ዘመን ተቆጠረለት። ዘመን የሚወስነው ስጋ ጥንታዊ ሆነ። ይሄ ነው ትልቁ ሚስጥር እኮ። አምላክ ሰው ሆነ ማለት፣ ቃል ስጋ ሆነ ማለት። ተመልከቱ። እና አርዮስ ፍጡር፣ ፉጢኖስ ወይም ፈጢኖስ የሚባለው ከሃዲ ደግሞ አለ። ፈጢኖስ ለፌ ማርያም ክዋኔሁ ለወልድ ያለ ነው። እሱ ደግሞ ራሱ ወልድ ድንግል ማርያም ከወለደችው በኋላ ነው የታወቀው። ልጅ በአባቱ አብራክ ኖሮ ሲወለድ እንደሚገለጥ ብሎ እሱ የፈለገው ወልድ ጋር ኖሮ ተገለጠ ሊል ነው። ግን እንደዛ ከሆነ ደግሞ ከእናትም ከአባትም ስለሆነ ከማርያም ሲወለድ መጣ ሊለን ነዋ። እነዚህ ሁሉ የክህደት ትምህርት የነሱ ናቸው። ማኒ ደግሞ ምትሃት ያለ በምትሃት ነው አለ። ምትሃት አይደለም፣ ናዳሰኝ ናዳብሰኝ። ተመልከቱ፣ ወንጌሉ እኮ ሁሉን ነገር ግልጽ አድርጎ ነው። ናዳብሰኝ ናዳሰኝ፣ መንፈስ ምትሃት አይደለም፣ እኔ ነኝ ሞትን ድል አድርጌ ተነስቻለሁ። ስጋ የቃልን ገንዘብ ገንዘብ ያደረገ፣ ቃል የስጋን ገንዘብ ገንዘብ አደረገና እዚህ ቢመጣ ተጠማሁ፣ ነፍሴ ታወከች እያለ የምንሰማው የስጋን ገንዘብ ገንዘብ አድርጎ ቃል ነው። ስጋ የቃልን ገንዘብ ገንዘብ ስላደረገ ምንም ነገር አይወስነውም። በተዘጋ በር ገባ፣ እንደተቆለፈ ገብቶ ሰላም ለእናንተ ይሁን አላቸው። መቃብሩንም ፈንቅሎ አልተነሳም፣ በዝግ መቃብር ተነሳ። መልአኩ ግን ድንጋዩን ገለበጠና ለምንድን ነው የማታምኑት ብሎ መልአኩ ነው ክፍት ያደረገው። አንዳንዴ የሆነ ነገር እንዴ ቆይ እዚህ ውስጥ ያለ ይመስለኛል፣ እንዴ አንተ ምንድነው አታምንም እንዴ ብሎ ግልጥ አድርጋችሁ እንደምታሳዩት መልአኩ ምን ሆናችኋል ኑ ብሎ ድንጋዩን ግልብጥ አድርጎ ይሄው ባዶ እኮ ነው ብሎ ያሳያቸው ይህንን ነው። የኢየሱስ ክርስቶስ ትንሣኤ ምስጢር ከሞት የመነሳቱ በዝግ መቃብር ይህንን ሁሉ ምስጢር የሚያሳይ ነው። የተማርነውን በልቡናችን ያሳድርልን፣ የሰማነውን በአእምሯችን ይቅረጽልን። ለብርሃነ ትንሣኤው ያደረሰን ለብርሃነ ዕርገቱ በሰላም ያድርሰን። ይሄ ድምፅ የሚሰማችሁ ሁሉ እግዚአብሔር የልቦናችሁን ልመና ሰምቶ ይፈጸምላችሁ። ከሚያስጨንቅ ከሚያሳዝን ነገር ይሰውራችሁ። ባላችሁበት ሁሉ ሰላሙን ጸጋውን ያጎናጽፋችሁ። ስትወጡም ስትገቡም ረድኤቱ ቸርነቱ አይለያችሁ። እግዚአብሔር አምላካችን ሀገራችንን በዓይነ ምሕረቱ ይመልከትልን። የነደደውን እሳት ያጥፋልን። መዓቱን በምሕረት ይመልስልን። ሞትን ድል አድርጎ እንደተነሳ ለእኛም ለሀገራችንም ለሕዝባችንም ትንሣኤውን ይግለጥልን። እግዚአብሔር በቸርነት አይለየን። ቅድስተ ቅዱሳን ድንግል ማርያም አትራቀን። አምላካችን ከሰማይ ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። በ30 ዘመኑ በዮርዳኖስ ተጠመቀ። በቀራንዮ አደባባይ እጆቹን ለሕማም ዘርግቶ እነሆ ስለ ሁላችን ሞትን ቀመሰ። በአዲስ መቃብር ተቀብሮ በሦስተኛው ቀን ሞትን ድል አድርጎ ተነሳ። በ40ኛው ቀን አረገ። በ50ኛው ቀን መንፈስ ቅዱስን ላከ። ዳግም ይመጣል። ሁላችንንም ይዞ የመንግሥተ ሰማያት ዜጎች ሊያደርገን ነው። ለዚህም ድንግል ትርዳን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ክብርና ምስጋና ይግባው። አሜን።